ሰላም ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ዜና ቤተ ክርስቲያንን ይዘን ቀርበናል። ከዜናዎቹ ጋር ሽፈራው ታደሰ። ብፁዕ አቡነ ሉቃስ የሰቲት ሁመራና የወልቃይት ጠገደ ሀገረ ስብከት እንዲሁም የትንሣኤ ዘጉባኤ ማተሚያ ድርጅት የበላይ ኃላፊ ሊቀ ጳጳስ የሐዋሳ ካህናት ማሰልጠኛ ወደ ኮሌጅ ደረጃ እንዲያድግ ጥያቄ መቅረቡ ተገቢና ወቅታዊ ነው ሲሉ ገለጹ። መጋቤ ምስጢር ሳህሉ አድማሱ።
የቀድሞው የሲዳማ ሀገረ ስብከት ዋና ስራ አስኪያጅ የነበሩት ብፁዕ አቡነ ሉቃስ የሴቲቱ ሁመራና የወልቃይት ጠገዴ ሀገረ ስብከት ሊቀ ጳጳስ ለዜና ቤተ ክርስቲያን ዝግጅት ክፍል በሰጡት ማብራሪያ የሐዋሳና የደቡብ ክልል ግማሽ ኢትዮጵያ ተብሎ ሊጠቀስ የሚችል በመሆኑ የካህናት ማሰልጠኛው ወደ ኮሌጅነት ማደጉ አያጠራጥርም በማለት ገልጸዋል።
እንቆጭና እናዝን ካልሆነ በስተቀር ለምን አልተደረገም ብለን ከምናዝን በስተቀር ያ አካባቢ ሊቃውንት የለመደ ቦታ ነው። እንዳልኩ ቀደም ብለን እኔም ነበርኩበት፣ መልአከ ምሕረት ጳውሎስ እነ መምህር እስጢፋኖስ ነበሩበት። ብፁዕ አቡነ ቄርሎስ ከዛ በኋላ ነው መጥተው ወደ ጳጳስና የተሾሙት። ከሐዋሳ ተነስተው ነው። ከሐዋሳ ተነስተው ነው ብፁዕ አቡነ ቄርሎስ እዚህ ላይ የመጡት ከሐዋሳ ተነስተው ነው። እንግዲህ ሐዋሳ ናቸው የተወለዱት ማለት ነው። የሐዋሳን ሁላችንም እንዳልኩ አሁን ሁሉም እነዛ የተባሉት ሰዎች ሁሉ ሐዋሳ የተወለድን አቡነ አብርሃምም ቢሆን አቡነ ይስሐቅም ቢሆን አቡነ ቄርሎስም ቢሆን እኔም ቢሆን የተወለድነው ሐዋሳ ላይ ነው። ሐዋሳ ላይ ነው የተወለድነው እና ለምን ዘገየ፣ ለምን ቆየ፣ ለምን አልፈጠነም የምንል ካልሆነ በስተቀር የሁለት ክልሎች ብቻ አይደለም የሚወሰነው ያ ቦታ ግማሽ ኢትዮጵያ ስለሆነ ከ55 ቋንቋ በላይ፣ በሁለት ቋንቋ በሶስት ቋንቋ አይደለም፣ ከ55 ቋንቋ በላይ የሚናገርበት ሕዝብ ያለው ክልል በመሆኑ እንዳው ዩኒቨርሲቲ ቀጥታ ይቋቋም እንደሆነ ነው እንጂ ኮሌጅ የሚያጠያይቅ ነገር አይደለም።
በሲዳማ ሀገረ ስብከት የሐዋሳ ደብረ ታቦር ካህናት ማሰልጠኛ የቦርድ አመራር ዋና ሰብሳቢ ቀሲስ ኢንጂነር አሰፋ ቦረና እንደገለጹት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መልካም ፈቃድ በሀገራችን ከተቋቋሙት 10 የካህናት ማሰልጠኛዎች መካከል በ1972 ዓመተ ምህረት የተመሰረተው የሐዋሳ ካህናት ማሰልጠኛ አንዱ መሆኑን በመጠቆም ማሰልጠኛው በርካታ ምሁራንና ብፁዓን አባቶችን ጭምር በእውቀት ያፈራ ነው ብለዋል።
በቅዱስ ሲኖዶስ ከተመሰረቱ 10 ካህናት ማሰልጠኛ በ1972 ዓመተ ምህረት ከተመሰረቱት አንዱ የሐዋሳ ካህናት ማሰልጠኛ ነው። ይህ ካህናት ማሰልጠኛ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፕትርክና ዘመን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርተሎሜዎስ በነበሩበት ጊዜ የተመሰረተ ነው። ይህ ሀገረ ስብከት ይህ ማሰልጠኛ እጅግ በጣም ብዙ አንጋፋ የቤተ ክርስቲያን አባቶችን ያፈራ ነው።
ቀሲስ ኢንጂነር አሰፋ ቦረና ጨምረው እንደገለጹት የሐዋሳ ካህናት ማሰልጠኛ በ3 ወራት፣ በ4 ወራትና በ6 ወራት የጊዜ ክልል ካህናትን እያሰለጠነ በሺዎች የሚቆጠሩ ተመራቂ ደቀ መዛሙርትን ያፈራ ሲሆን በብፁዕ አቡነ ገብርኤል የሲዳማ ሀገረ ስብከት ሊቀ ጳጳስ መልካም ፈቃድ ማሰልጠኛው በቦርድ እንዲመራ የተደረገ በመሆኑ የማሰልጠኛው ደረጃ በስርዓተ ትምህርት ከፍ እንዲል ተደርጓል ብለዋል።
እያፈራ የቆየና ቀጥሎም ደግሞ የአብነት ተማሪዎችንም እዚሁ ጓለመብታ አሳዳጊ የሌላቸውን ሕፃናትን በመውሰድ እዚሁ በማሳደግ በማስተማር ለቤተ ክርስቲያን ብቁ የሆኑ ደቀ መዛሙርትን ያፈራ ታላቅ አንጋፋ ማሰልጠኛ ነው። ነገር ግን ብፁዕ አቡነ ገብርኤል በ2007 ዓመተ ምህረት ጀምሮ ይህ ማሰልጠኛ በቦርድ መተዳደር እንዳለበት የቦርድ መተዳደሪያ ደንብ ሁሉ አዋቅረው ሰጥተውን ከዛን ጊዜ ጀምሮ የቦርድ ሰብሳቢ በመሆንና አባላት በመሆን ይህ ማሰልጠኛ ከነበረበት የአሰራር ዘዴ በተሻለ ሁኔታ ስርዓተ ትምህርት እንዲቀረጽ፣ መምህራን እንዲኖሩት፣ የአብነት ተማሪዎችም ስርዓተ ትምህርት ተቀርጾላቸው እንዲማሩ ይህንን በማድረግ ያው የተሻለ እንዲሆንና በተለይ ደግሞ እስካሁን ድረስ በመላው በኢትዮጵያ ካህናት ማሰልጠኛ ያልታየ የኤክስቴንሽን መርሃ ግብር በማዘጋጀት በተከታታይ የማታ እና እንደገና ደግሞ የእረፍት ቅዳሜና እሁድን በማስተማር ለአራት ጊዜ ለአራተኛ ዙር አሰልጥኖ ያስመረቀ ራሱን የቻለ ስታንዳርድ የጠበቀ መጽሔቶችንም በማሳተም እየሰራን ያለን እንደሆነ ለመግለጽ እወዳለሁ። እንግዲህ በተለይ ይህ ቦታ ሰፊ ቦታ ያለው ነው። የቅዱስ ሩፋኤልን ቤተክርስቲያንን አካቶ 29,192 ካሬ ይዞታ ያለው ነው። ሰፊ ነው።
የማሰልጠኛው የቦርድ አመራር ዋና ሰብሳቢ የሆኑት ቀሲስ ኢንጂነር አሰፋ ቦረና ለዜና ቤተ ክርስቲያን ዝግጅት ክፍል በሰጡት ማብራሪያ ማሰልጠኛው የበርካታ ሕዝቦች መኖሪያና የልዩ ልዩ ቋንቋዎች መነገሪያ በመሆኑ ወደ ኮሌጅነት ደረጃ ለማሳደግ ለቅዱስ ሲኖዶስ ጥያቄ አቅርበናል ብለዋል።
ደቡብ ብለን ስንል ምንድን ነው? እስከ ጂንካ ድረስ፣ እስከ ቦረና፣ እስከ ሞያሌ ለዛ ሁሉ ማዕከል ነው። ይህ ማሰልጠኛ ከማሰልጠኛነት ወደ ኮሌጅ ከፍ ቢል በተለይ በተበትኖ ያሉትን መንጋዎችን መሰብሰብ ይቻላልና በተለይ ብፁዓን አባቶቻችን እንዲያግዙን፣ እንዲረዱን፣ ይህንን ጉዳይ የተረዱ ሁሉ ከልባቸው እየደገፉን እንዳለ ለቅዱስ አባታችንም ፕሮፖዛል አዘጋጅተን ያቀረብነውን ለጥቅምት ሲኖዶስ እንደሚያቀርቡ ተስፋ እናደርጋለን። እስካሁን ድረስ በጠየቅናቸው ሁሉ በጎ የሆነ ምላሽ እያገኘን እንዳለ ለመግለጽ እወዳለሁ።
የሲዳማ ሀገረ ስብከት ዋና ስራ አስኪያጅ የሆኑት መጋቤ ጥበባት ቀሲስ ዋለልኝ መርጊያ የቤተ ክርስቲያንን ተልዕኮ ለማፋጠን ሰባክያነ ወንጌልን ማፍራት ተገቢ ነው ያሉ ሲሆን፣ ሰባክያንን የምናፈራው መንፈሳዊ ተቋማትን በማቋቋም ስለሆነ የሐዋሳ ካህናት ማሰልጠኛም ወደ ኮሌጅነት ደረጃ ከፍ ቢል ለአብያተ ክርስቲያናት የላቀ እድገት ያስገኛል ብለዋል።
ቤተክርስቲያኒቱ ከዚህ አሁን ካለው ጠንክራ ወደፊት እንድትጓዝ የስብከተ ወንጌል አገልግሎቱን ማጠናከር ወሳኝ ጉዳይ ነው። ይህን አገልግሎት ለማጠናከር ደግሞ ዘመኑን የዋጁ በተለይ ጠንካራ የሆኑ ሰባኪያን ወንጌል፣ በቋንቋ ደግሞ ሊያስተምሩ የሚችሉ የቋንቋ ሰባኪያን ቤተክርስቲያን ያስፈልጓታል። ከዚህ አኳያ እነዚህን አገልግሎቶች ለማስቀጠል ይሄ ማሰልጠኛ ወደ ኮሌጅ እንዲያድግ የሚመለከታቸው አካላት ሁሉ በጎ ምላሻቸውን ቢሰጡንና ማሰልጠኛ ወደ ኮሌጅ እንዲያድግ ቢደረግ የተሻለ ነው የሚል ሀሳብ ነው ያለኝ።
በአዲስ አበባ ሀገረ ስብከት የመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት 56ኛ የምስረታ በዓሉን መስከረም 24 ቀን 2013 ዓመተ ምህረት አባላቱና የገዳሙ አስተዳደር በተገኙበት አከበረ። እማሆይ አርሴማ ጸጋዘአብ።
የመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት የተመሰረተው በ1957 ዓ.ም ሲሆን የተመሰረተበት 56ኛው ዓመት የገዳሙ አስተዳዳሪ፣ የሰንበት ትምህርት ቤቱ አባላትና ምዕመናን በተገኙበት መስከረም 24 ቀን 2013 ዓ.ም በድምቀት አክብሯል። ሰንበት ትምህርት ቤቱ በበዓሉ ላይ የእግዚአብሔር ቃል ስብከት፣ መንፈሳዊ ግጥም፣ ያሬዳዊ መዝሙርና ስነ ጽሑፍ በሰንበት ትምህርት ቤቱ አባላት የቀረበ ሲሆን በዕለቱ የተገኙት የገዳሙ አስተዳዳሪ ቆሞስ አባ ገብረስላሴም አባታዊ ምክራቸውን አስተላልፈዋል። ሰንበት ትምህርት ቤቱ የመሰረቱት በጊዜው የገዳሙ አስተዳዳሪ የነበሩት በቀድሞ ስማቸው በመምህር ቀጸላ ሰይፈ ስላሴ በኋላም ብፁዕ አቡነ እንድርያስ የተባሉት ታላቁና አንጋፋ አባት ነው። ትምህርት ቤቱ ከተመሰረተበት ጊዜ ጀምሮ በየጊዜው የቤተ ክርስቲያን ሊቃውንትና ምሁራን እንዲሁም ቤተ ክርስቲያኗ እምነት የጣለችባቸውን እነ ብርሃኑ አድማስ፣ ብርሃኑ ጎበናና ዲያቆን ዳንኤል ክብረትን ጨምሮ በሰንበት ትምህርት ቤት ማደራጃ ስር ማህበረ ቅዱሳንን ያፈራ የቤተ ክርስቲያኗ አንዱ አካል ነው። በሀገራችን ቀድመው ከተመሰረቱት ሰንበት ትምህርት ቤቶች መካከል ቀደምትና ዋና መስራች የሆነው አምደ ሃይማኖት ሰንበት ትምህርት ቤት የትምህርት ቤቱ መስራች የሆኑት የብፁዕ አቡነ እንድርያስ አሰር ተከትሎ በትምህርተ ሃይማኖትና የስብከት ዘዴ አሰጣጥ እውቅና ከማግኘቱ የተነሳ የቤተ ክርስቲያንን ትምህርት በርቀት ማሰልጠን ከጀመረ ድፍን 21 ዓመት አስቆጥሯል። ሰንበት ትምህርት ቤቱ ዘርና ሃይማኖት ሳይለይ ነዳያንና የነዳያን ሕፃናት የዓመት ምግብ እንዲሁም የትምህርት ቤት ቁሳቁስ በማቅረብ ትምህርታቸውን በአግባቡ እንዲከታተሉ እየሰራ ያለ ከመሆኑም ባሻገር የብፁዕ አቡነ እንድርያስ ትውልድ ሀገራቸው ገረገራ መድኃኔ ዓለም ላይም የአብነት ትምህርት ቤት በስማቸው እያሰራ ያለና የአባቶችን አደራ የሚጠብቅ በመሆኑ አሰርቱ ትእዛዛት ይህን አድርጉ ብሎ ከሚያዘው ሕግጋት መካከል እየፈጸመ መምጣቱን በማድነቅ ይህን በጎ ተግባር ቀጣይነት እንዲኖረው ቅድስት ቤተ ክርስቲያን ታሳስባለች።
በመጨረሻም ዜና እረፍት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሽረ እንዳስላሴ ሀገረ ስብከት በአስገዶ ጽብላ ወረዳ በእንዳ አባጉና በሚገኘው በደብረ ማርያም ሀይዳ አቡነ ቶማስ ገዳም ሲያገለግሉ የቆዩት አባ ዘመንፈስ ቅዱስ ወልደ ሥላሴ ከዚህ ዓለም በሞት ተለዩ። የሕይወት ታሪካቸውን ሄርሞን መለሰ እንደሚከተለው ታቀርበዋለች።
ቆሞስ አባ ዘመንፈስ ቅዱስ ከእናታቸው ከወይዘሮ ትዕበ ጓንጉልና ከአባታቸው ከአቶ ወልደ ስላሴ ገብራይ ግንቦት 21 ቀን 1927 ዓ.ም በሽረ እንደ ስላሴ ተወለዱ። እድሜያቸው ለትምህርት እንደደረሰ በዚያው በሽረ እንደ ስላሴ ከመርጌታ ገብረ መድህን የግብረ ዲቁና ትምህርታቸውን ተከታትለዋል። በ1939 ዓ.ም ከብፁዕ አቡነ ማርቆስ የዲቁና ማዕረግን ተቀብለዋል። በመቀጠልም ወደ ደብረ ማርያም ሀይዳ አቡነ ቶማስ ገዳም በማምራት ከመምህር ገብረ ሚካኤል ገብረ ኪዳን መዝገብ ቅዳሴና ቡሻህርን ተምረዋል። በ1946 ዓ.ም በዚያው ገዳም ከመምህር ተክለስላሴ እምባዬ ምንኩስናን የተቀበሉ ሲሆን በ1949 ዓ.ም ደግሞ ከብፁዕ አቡነ ዮሐንስ ማዕረገ ቅስናን ተቀብለዋል። ቆሞስ አባ ዘመንፈስ ቅዱስ በደብረ ማርያም ሀይዳ አቡነ ቶማስ ገዳም በሊቀ ዲያቆንነት፣ በገበዝነትና በአፈ መምህርነት አገልግለዋል። በኋላም በ1973 ዓ.ም ወደ ቅድስት ሀገር ኢየሩሳሌም በመሄድ ለ3 ዓመታት በዚያ ቆይተዋል። በመቀጠልም በሱዳንና በጀርመን ሀገራት ለ13 ዓመታት ቤተክርስቲያንን አገልግለዋል። በባህር ማዶ በነበራቸው ቆይታም ያገኙት ደሞዛቸው ላይ የምዕመናንን እርዳታ አክለው በደብረ ማርያም ሀይዳ አቡነ ቶማስ ገዳም ዘመናዊ ህንጻ ቤተክርስቲያንን አሳንጸዋል። በብፁዕ ቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ መልካም ፈቃድም ከ1996 ዓ.ም ጀምሮ ወደ አዲስ አበባ ሀገረ ስብከት በመምጣት በሐመረ ወርቅ ቅድስት ማርያም ቤተክርስቲያን በአስተዳዳሪነት እንዲሁም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በጸሎት አሳራጊነት ሲያገለግሉ ቆይተው በ2009 ዓ.ም ቀሪው ዘመናቸውን በገዳም ለማሳለፍ ወደ ደብረ ማርያም ሀይዳ አቡነ ቶማስ ገዳም ተመልሰዋል። ቆሞስ አባ ዘመንፈስ ቅዱስ መስከረም 12 ቀን 2013 ዓ.ም በተወለዱ በ86 ዓመታቸው ተጋድሏቸውን ፈጽመው ከዚህ ዓለም ተለይተዋል። ስርዓተ ቀብራቸውም በደብረ ማርያም ሀይዳ አቡነ ቶማስ ገዳም ተፈጽሟል። ቆሞስ አባ ዘመንፈስ ቅዱስ ከዚህ በፊት የአቡነ ቶማስ ዘደብረ ማርያም ሀይዳ ገዳምን ገድል አሰናድተው ለህትመት አብቅተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአባ ዘመንፈስ ቅዱስ ሕልፈተ ሕይወት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ይመኛል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ዜና ቤተ ክርስቲያን በዚህ ላይ ያበቃል። ከዜናዎቹ ጋር ሽፈራው ታደሰ ነበርኩኝ። ከተቀሩት መርሃ ግብሮቻችን ጋር መልካም ቆይታ።